بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسانه إلى يوم الدين. ثم أما بعد، والسلام عليكم ورحمة الله تعالى وبركاته። ውድ የተከበራችሁ ወንድምና እህቶች እንደምን ቆያችሁ? እኔ ጋ አልሐምዱሊላህ ረብል ዓለሚን። አላሁ ስብሓነሁ ወተዓላ ሽቶ በፍቃዱ እንግዲህ ተመልሰን ተገናኘን። ኢንሻአላህ ይዤላችሁ የመጣሁት ለመተዋወስ ይሆናል ብዬ ይዤላችሁ የመጣሁት ስለ ወሲላ ሲለተ ረሒም ይሆናል ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይሉናል። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليصل رحمه، ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت. متفق عليه። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይሉናል። እንግዲህ መን ካነ በአላህና በመጨረሻ ቀን ያመነ፣ አላሁ ስብሓነሁ ወተዓላ በብቸኝነት ያመነ፣ ከዛም አላሁ ስብሓነሁ ወተዓላ ያዘዘውን የሰራ፣ የውመል ቂያማ በየውመል ቂያማ ያመነ ሰው ምን ይላሉ? ፈልዩክሪም ደኢፈሁ፣ ያኒ የተከበሩ አባቶቹ እናቶቹ ያክብር። በህይወት እነሱ ካሉ እነሱን ይካድም፣ ይታዘዝ። ይህ አላሁ ስብሓነሁ ወተዓላ ከማመን ቀጥሎ ያለ ትልቅ ትልቅ ኢባዳ ነውና እነሱን ይንከባከብ፣ ይንከባከባቸው ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ቀጥለው ምን አመጡ? ወሲላ ሲለተ ረሒምን ይቀጥል። በአላህና በመጨረሻ ቀን ያመነ ሲለተ ረሒምን ይቀጥል። ወላሂ በዚህ ሰዓት በጣም ከባድ ነገር ቢኖር በትንሽ ነገር ደግሞ እኮ በዲን ወይ በሆነ ነገር አይደለም፣ በትንሽ ነገር ዱንያዊ በሆነ ነገር እኔና እናንተ የተበላሸንበት ነገር ነው። ወላሂ ከኔ ጀምሮ ማለት ነው። አላህ ያብጀን። ማኩረፍ ባልሆነ ነገር በዱንያዊ ነገር ስለተ ረሒምን መቁረጥ፣ ይህ የነፍስያና የሸይጣን ስራ እኛን እያዘናጋን ነው። ወላሂ ላዚም ወላሂ አላህ ያብጀን። እና ምን ይላሉ? ስለተ ረሒምን ይቀጥል። በአላህ ካመነ በመጨረሻ ቀን የመጨረሻ ቀን አላሁ ስብሓነሁ ወተዓላ ሂሳብ የሚተሳሰበኝ ቀን አለ ብሎ የሚያምን ሰው ስለተ ረሒምን ይቀጥል ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አሁንም በመቀጠል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው እንዲህ ይሉናል። ወዐንሁ ቃል አቢ ሁረይረታ ነው ማለት ነው። ወዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነላሀ ተዓላ ኸለቀ ኸልቀ ሐታ ኢዛ ፈረገ ሚንሁም ቃመት ረሒም ፈቃለት ሃዛ ሙቃሙ ሊአዒዝ ቢክ ሚነል ቀጣዕ ቃለ ነዓም ማ ቱሪድነ አን ኡሲለ መን ወሰለክ ወቀጠዐ መን ቀጠለክ ቃለት በላ ቃለት ፈዛሊክም ሱመ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም اقرأ شئتم فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم صلى الله عليه وسلم. أولئك الذين لعنهم الله فأصمهم وأعمى أبصارهم صلى الله عليه وسلم. متفق عليه. وفي رواية البخاري فقال الله تعالى من وصلك وصلته ومن قطعتك قطعته ይላሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው ማለት ነው። አቡ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ፍጡራንን ፈጥሮ ሲጨርስ ነፍስ ተነሳችና አላህን ያዘች፣ ጠየቀች። አላህም ምንድን ነው ነገሩ አላት። እሷም እኔ ዝምድናን ከሚቆርጥ ባንተ እጠበቃለሁ፣ ያንን አንተ ሱብሓነሁ ወተዓላ የቀጠልከውን ስለተ ራሂምን ከሚቆርጥ ሰው ባንተ እጠበቃለሁ አለች። እሱም የቆረጠሽን እንድቆርጠው የቀጠለሽን እንድቀጥለው አትወጂምን? አትፈልጊምን? አላት። እሷ እንዴታ እፈልጋለሁ እፈልጋለሁኝ እንጂ ጌታዬ አለችው። እሱም ይህ ላንቺ ነው አላት። አቡ ሁረይራም ረዲየላሁ ዐንሁ ከፈለጋችሁ ብትሸሹም በምድር ላይ ማበላሸትን ዝምድናችሁንም መቁረጥ ከጀላችሁን የሚለውን አያ አንብቡ ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ዝምድናን ከመቁረጥ አላህ ይጠብቀን። ወንድሞች፣ ዝምድናን እንደው ዝም ተብሎ አይቆረጥም። ወላሂ ዝምድና ሐታ በዲን እንኳ ቢሆን እንደው ይከብዳል። በዲን እንኳን ዝምድናን መቁረጥ። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ አንድ ሷሃቢ ያው አባት እናቶቹን በትክክል ያው ሌላ እምነት ተከታይ ሆነው በትክክል እንደ ጉርብትና እንደ ዝምድና እንዲኗኗራቸው ያዘዙበት አለ። አላሁም ሱብሓነሁ ወተዓላ ያዘዘበት አለ። ስለዚህ በዲን እንኳ ቢሆን ዝምድና አይቆረጥም። ወላሂ ዝምድና ከባድ ነው። ግን እኛ በዱንያዊ ነገር ዝም ብለን በሆነው ባልሆነው እየቆረጥን ነው። አላህ ይጠብቀን። ወላሂ ትልቅ ትልቅ በደል ነው ይሄ፣ አይደረግም። ዱዓን እያደረግን አላህ እንዲያግዘን ጽናት ማድረግ አለብን ማለት ነው። ዝም ብሎ ነፍስያችንና ሸይጣን ባዘዘን ነገር መታዘዝ መቻል የለብንም። አላሁ ሱብሓነሁ ወተዓላ እንግዲህ በተከበረ ቁርአኑ እንዲህ ይለናል። واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا ይላል አላሁ ሱብሓነሁ ወተዓላ። አላህንም ተገዙ፣ በእርሱ ምንንም አታጋሩ፣ በወላጆችና በቅርብ ዝምድና ባልተቤትም በየቲሞችም በሚስኪኖችም በቅርብ ጎረቤትም በሩቅ ጎረቤትም በጎን ባልደረባም በመንገደኛም እጆቻችሁን በንብረት ባደረጓቸው ባሮችም መልካምን ስሩ። አላህ ኩራተኛ ጉረኛን የሆነን ሰው አይወድም ይላል። በእርሱ ምንንም አታጋሩ ካለ በኋላ በወላጆችና በቅርብ ዝምድና ባለቤትም ይላል አላሁ ሱብሓነሁ ወተዓላ። አንዳንዶቻችን አላሁ ሱብሓነሁ ወተዓላ በጣም እንጃ ይገርማል። አላህ ይጠብቀን። ሪዝቃችን የተወሰነ የሆነ በቃ እንትን ብሎ ይሆናል ወይ በመልክ ወይ በሆነ ነገር ተሽለን ይሆናል ወይ በአፊያ ተሽለን ይሆናል። እንደው ጉራችን የሌለ እንደው አመለካከታችን ለዝምድናችን ያለን ነገር እንደው በጣም በቃ እየወረደ ነው። እንደው አላህ ይጠብቀን። አላህ እኔንም እናንተንም ከእንደዚህ አይነት ድርጊት አላህ ይጠብቀን፣ አላህ ይጠብቀን። ወላሂ እንግዲህ አላህ ሱብሓነሁ ወተዓላ ከማጋራት ነው ጋር ቆራኝቶ ነው ያመጣውና ትልቅ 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 ኢባዳ ነው ከሰራ ነው ማለት ነው። ካልሰራ ነው ደግሞ ትልቅ ትልቅ የሆነ በደል ነው፣ አላህን ማመፅ ነው። ስለዚህ አላህ እኔንም እናንተንም አላህ ካዘዛቸው ነገር ከማይጠፉ ባሮቹ ያድርገን ማለት ነው። በመቀጠልም እንዲህ ይላል በሌላ አያ ማለት ነው።
يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ከአዳም የፈጠራችሁን፣ ከእርሷም መቀናጃዋን ሔዋንን የፈጠረውን፣ ከእርሱም ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩ፣ አላህን ፍሩ። ያንንም በእርሱ የምትጠያየቁበትን አላህን ዝምድናዎችንም ከመቁረጥ ተጠንቀቁ ይለናል አላሁ ሱብሓነሁ ወተዓላ። አላህ በእናንተ ላይ ተጠባባቂ ነውና የምትሰሩትን ሁሉ አውቃለሁ። ዝምድናን ከመቁረጥ ተጠንቀቁ ይላል አላሁ ሱብሓነሁ ወተዓላ። ስለዚህ ዝምድናን ከመቁረጥ፣ ዝምድናን ከመናቅ አላህ ይጠብቀን። በሆነው ባልሆነው ዝምድና መቁረጥ አይቻልም። ተጠንቀቁ ወንድምና እህቶች። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው እንዲህ ይሉናል። وعن أنس رضي الله عنه أن رسول الله صلى الله عليه وسلم قال: من أحب أن يبسطه له في رزقه وينسأ له في أثره فليصل رحمه. متفق عليه። እናንተ አንዳችሁ አትወዱንምን? አላሁ ሱብሓነሁ ወተዓላ ሪዝቁን እንዲያሰፋለትና አጀሉን፣ ያኔ ኒስለሁ የተባለው አጀሉን እና ኡሙሩን እንዲያረዝምለት አይፈልግምን? አንዳችሁ አይወድምን? ይላሉ። ወላሂ ይኸው እንግዲህ ጥቅም አለው ማለት ነው። እና አላህ ሱብሓነሁ ወተዓላ ያዘዘን ነገር በመስራታችንና በከለከለን ነገር በመከልከላችን የትኛውም ነገር ጥቅምም አለው ጉዳትም አለው። ስለዚህ አላህ ሱብሓነሁ ወተዓላ ይወፍቀን ማለት ነው። በሌላ ሀዲሳቸው ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ባስተላለፉት ሌላኛው ሀዲስ፣ وعن أبي سفيان صخر بن حارب رضي الله عنه في حديثه الطويل في قصة هرقل أن هرقل قال لأبي سفيان: فماذا يأمركم به، يعني النبي صلى الله عليه وسلم؟ قال: قلت: يقول: اعبدوا الله وحده ولا تشركوا به شيئا واتركوا ما يقول آباءكم ويأمرنا بالصلاة والصدق والعفاف والصلة. متفق عليه። ባለፈው የሆነ ይህን ሀዲስ አሳልፈናልና ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ብሎ አቡ ሱፊያን ለሂራቂል፣ ሂራቂል በጠየቀው ሰዓት እንዲህ ብሎ ይነግረዋል ማለት ነው። በምን ያዘናል? አላህን በብቸኝነት ተገዙ፣ ከሱ ጋር አንድንም ቢጤ አንድንም አታጋሩ። ولا تشركوا به شيئا واتركوا ما يقول آباؤكم፣ አባቶቻችሁ ያኔ አያቶቻችሁ ከዚህ ቀደም ይሏችሁ የነበረውን ነገር፣ በጃሂልያ ጊዜ የሚሰሩ መጥፎ ተግባራቶችን ሁሉ ትውት አድርጉ። አላህን ከማሻረክ ተው፣ ጥሩ። ويأمرنا بالصلاة በሰላት ያዘናል፣ والصدق በእውነተኝነት፣ والعفاف በቁጥብነት እና ወሲላ በወሲላ ስለተ ራሂምን በመቀጠል ያዘናል ብዬ ነገርኩት የሚል ሐዲስ ነው። ስለዚህ ወንድሞች እህቶች፣ ስለተ ራሂም ደግሞ አይነት አለው። ስለቀጠለ ወይም ስለተግባባህ የምትቀጥለው አይነት አለ። ወይም ደግሞ ስላልቀጠለ የምትተው ወይም ደግሞ እንደዚህ የሚባል ነገር የለም። ከቀጠለ አልቀጠለ ምን አለ የሚባል ነገር የለም። መጥፎም ይሁን ጥሩ ስለተራሂም ስለተራሂም ነው። ስለተራሂም መቀጠል መቻል አለብን። ዱዓ እያደረግን አላሁ ሱብሓነሁ ወተዓላ ያበረታታን በዚህ ኸይር ስራ። በመጨረሻም እንዲህ ይላችኋለሁ፣ يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንም ታዘዙ፣ ስራዎቻችሁንም አታበላሹ። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم.